ኤፍራታ ከያፌት ጋር ማምለጥ አልቻለችም። እንደ ሁልጊዜው ኤፍራታ ምክንያት ሰጥታ ከእሱ ጋር አታድርም ነበረ። አሁን ግን አስገድዶ ከሱ ጋር እንድታድር አድርጓል። ሆኖም ግን በጠዋት ተነስታ ስታለቅስ እና እሱ ደግሞ በጣም ይቅርታ ጠይቋታል። እኔ ስናደድ የማደርገውን አላቅም ብሏል። ግን የድንግልና ጉዳይ እንዴት ነው? እንዴትስ አላስተዋለውም? ወይስ ይች ልጅ በመሃል እኔ የሆነ ነገር ሳደርገው ልጆቹ ጋር እነሱ ደፍረዋታል ብሎ አስቦ ነው ወይስ ምንም እንዳልመሰለው ነው እያየን ያለ ነው? እና እንዴት ነው ይህንን ነገር እንዴትስ እሱ ወይም ሳያውቀው ቀርቶ ምናምን ላይሆን ይችላል ማለት ነው። እና ይሄ የያፌት ያለበት ሁኔታ አሁን በጣም ደስተኛ ሆኗል ከእሷ ጋር በመሆኑና ሀኒሙኑን መውጣት ምናምን እያሰቡ ነው። እሷ ደግሞ ይህንን ተጠቅማ እኔ ወደ ድርጅቱ መግባት አለብኝ፣ እኔ እዛ ስራ ስጠኝ ስትለው እሱ ደግሞ የኔና ያንቺ ተንኮል ይታወቃል ብሏታል። እሷ ግን ያፌትን ለማሳመን የተጠቀመችው ነገር በጣም ደስ ይላል። እኔ ለናታን ልበቀለው እችላለሁ፣ እኔ ለሱ ብዙ ነገር ባደርግም እሱ ግን ሊረዳኝ ስላልቻለ እና የዚህ ድርጅት አስተዳዳሪና ባለቤት ሁኜ አሳየዋለሁ ብላ አሳምነዋለች። እናም ያፌትም ተስማምቷል። ግን ይህንን የሚሆነው እዛ ሀኒሙናችን ጋር ደርሰን ስንመጣ ነው ብሏል። በሌላ በኩል አሁን ያፌት ሳያስበው ይች ልጅ ከሰዎቹን መንጭቆ አስወጥቷታል። እናም ይች ልጅ ደግሞ በጣም ሀብታምና እናቷ ደግሞ የነ ያፌት ጓደኛ ወይም ደግሞ የነሱ አብሯቸው የምትሰራ ሴት ልትሆን ትችላለች። ሆኖም ግን ይቺ ልጅ በአጋጣሚ ተገናኝተው ናታንን ደግሞ ልቡ ልትሰርቀው ትችላለች። እሷ የሆነ ነገሯ የወደደችው ነው የሚመስለው። ናታን ደግሞ ከጊዜ ሂደት በኋላ የኤፍራታ ነገር እየቆረጠለት ሊመጣ ስለሚችል ከዚች ልጅ ጋር ፍቅር ሊይዘው ይችላል እና ይች ልጅም ቃል ገብታለታለች፣ እናቴ ስራ ታስገባሃለች ብላ ማለት ነው። ስለዚህ ናታን ስራ ለመስራት ሳይሆን እሱ ያሰባቸውን ነገሮች ውስጥ ለውስጥ የነ ያፌትን ጉዳይ ለማወቅ ስለፈለገ ነው ማለት ነው። እና አሁን ባየነው በመጨረሻ አካባቢ ቤዛ ወደ ጓደኛዋ ሆቴል እየሄደች ነበረ። ሆኖም ግን ቤዛ አሁን ጉዳት ደርሰባት ይሁን ወይም ደግሞ አይሁን የሚታወቅ ነገር የለም እና ይህንን ለቤዛ ጉዳት የደረሰው ሆን ተብሎ ነው ወይስ አጋጣሚ ይመስላችኋል? ለምን ወደዛ ቤት እንደምትሄድ ያውቃሉ። እናም ይህንን ሊያደርግ የሚችለው ማን ሊሆን ይችላል? ያፌት እንደምታውቁት በጣም ተንኮለኛ ነውና ባለፈውም ሉሊት ምን ምን እንደሚደረግ እዛ ቤት ንገርኝ፣ እያንዳንዱ ነገር አሁን በጣም እፈልጋለሁ ብሏት ነበረ። እናም ሉሊት ይህንን ሆቴል ቤዛ እንደምትገዛው ነግራው ሊሆን ይችላል። እናም ይህንን አሁን እየወጣች ነው ቤዛ ብላው፣ እሱ ደግሞ በሰዎችን ሊያስገጫት ፈልጎም ሊሆን ይችላል። ወይም ደግሞ ያቺ ጓደኛዋ የቀጠረቻት እሷም ሊሆን ይችላል። እና ቤተሰቦች እናንተ ምን ታስባላችሁ? አሁን ቤዛ እንደዚህ ሊያደርጋት የሚችለውን ሰው ማን ሊሆን ብላችሁ ነው እናንተ የምታስቡት? እና እስኪ በ comment ስር ግምታችሁን አስቀምጡልን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።